በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ አምላካችን ፈጣሪያችን እግዚአብሔር ሁሉን አሳልፈ እዚህ ሰዓት ስላደረስከን እናመሰግናለን። ቀሪውን ሰዓት እንድትባርክልን ቅዱስ ፈቃድ ይሁንልን። የድንግል ማርያም በረከት ይደርብን። የዛሬው የመጽሐፍ ቅዱስ መነሻችን በዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ያለውን ኃይለ ቃል ይዘን ይሆናል። እንዲህ ይላል፣ በእውነትህ ቀድሳቸው ቃልህም እውነት ነው። ዛሬ በዚች ማለዳ እግዚአብሔር ሊመግበን የፈለገው መንፈስ ቅዱስ የፈቀደው ይህ ቅዱስ ቃል ነው። ቃሉ ተስፋ ነው። ቃሉ መድኃኒት ነው። ቃሉ የዘላለም ሕይወት ነው። ስለ ቃሉ የሰበሰበን አምላክ ምስጋና ይድረሰው። በሌላም በኩል ሰይጣን ክርስቶስን ኢየሱስን በገዳመ ቆሮንቶስ በፈተነው ሰዓት ላይ ይሄንን ድንጋይ ዳቦ አድርግና ብላ ሲለው ኢየሱስ ክርስቶስ የመለሰው መልስ ደስ የሚያሰኝ ነው። የሰው ልጅ በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል። አዎ ቃሉ ይቀድሰን፣ ቃሉ ሕይወት ነው። ብዙ መጻሕፍት ይወደዳሉ፣ ይከበራሉ፣ ይነበባሉ። መጽሐፍ ቅዱስ ግን እስካሁን በዓለም ላይ ጠላት አለው የሚባለው አንደኛ መጽሐፍ ቅዱስ ነው። ምክንያቱም የእግዚአብሔር ቃል ስለሆነ። ለምን መጽሐፍ ቅዱስ ተባለ? የእግዚአብሔር እስትንፋስ ስላለበት። የእግዚአብሔር እስትንፋስ ምን አይነት ነው? ውሆችን ያከማቸ ነው። ኃይል አለው የእግዚአብሔር ቃል። ሰማይና ምድርን የፈጠረው በቃሉ ነው ይላል እግዚአብሔር። ሰማይና ምድርን ፈጥሮ ይሁን ብሎ ሆነ። ቃሉ ኃይል ነው። አንድ ጊዜ ቅዱስ ጴጥሮስና ወንድሞቹ በጥብርያዶስ ባህር እንደ ቀድሞ ስራቸው የቀደመውን መረባቸውን አንስተው ወደ ጥብርያዶስ ባህር ሄዱ። ሌሊቱን ሙሉ ደከሙ፣ አላገኙም አንድም አሳ። ያለ ልማዱ ያለ ወትሮ ነው። ደግሞ ይገርማቸዋል። አሳ የሚጠመደው ሌሊት ነው። ሌሊቱን ሙሉ አሳ ለማግኘት አልቻሉም። መረባቸውን ጥለዋል በባህር ውስጥ። ሲነጋ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ መጣ። አንድ ጥያቄ ነው የጠየቃቸው። የሚበላ አላችሁን አላቸው። እንደሌላቸው ያውቃል፣ አምላክ ነው። እነርሱም የለም አሉት። መረባችሁን በስተቀኝ ጣሉት አለ። መረባቸውን ጣሉት። ከአሳው ብዛት የተነሳ መጎተት እስኪያቅታቸው ድረስ አሳዎችን አጠመዱ። ቃሉ ሕያው ነው። ቃሉ በረከት ነው። በየቤተ ክርስቲያኑ ስንሄድ ስለ ቃሉ መሄድ ይገባናል። ቃሉን ማክበር፣ ቃሉን መውደድ ይገባናል። ቃሉን መስማት ይገባናል። መረቡን መጎተት እስኪያቅታቸው ድረስ አሳው ሞላ። ወዲያው ጌታ የወደው የነበረ ደቀ መዝሙር ወደ ቅዱስ ጴጥሮስ ዞር አለና ጌታ እኮ ነው አለው ይላል። ልክ እንደዚህ ሲለው ልብሱን አወላልቆ ወደ ባህሩ ራሱን ወረወረ። ለምን መሰላችሁ? ጌታዬ ካለ ባህሩ አያሰጥመኝም ብሎ። እቺ ዓለም ዛሬ ትናወጣለች። የድንግል ማርያም ልጅ ካለ ባህሩ ጸጥ ይላል። ያውቃል ቅዱስ ጴጥሮስ ጌታ እኮ ነው ብሎ ገና ዮሐንስ ሲነግረው ራሱን በባህር ውስጥ ወረወረ። ከባህር ውስጥ እንደሚያወጣው ያውቃል። ከጥልቁ እንደሚያድን ያውቃል። ቃሉ ሕያው ነው። ቃሉ በረከት ነው። እኛንም ከጥልቅ ያድነን። በተለይ በአሁኑ ዘመን ባለንበት ዘመን የአምላካችን ቃል ያስፈልገናል። ይህ መጽሐፍ ቅዱስ በአፉ እስትንፋስ እፍ ብሎበት የለወጠው ቅዱስ ቃል ነው። ለዚህ ነው ቤተ ክርስቲያናችን ልዩ ክብር አላት በመጽሐፍ ቅዱስ። መጽሐፍ ቅዱስ ላይ ያለው የሕይወት እስትንፋስ እግዚአብሔር እስትንፋስ ስለሆነ ልንወደው ይገባል፣ ልናከብረው ይገባል፣ በቤታችን ልንጠብቀው ይገባል። ይህን ቅዱስ ቃል ይህን መጽሐፍ ቅዱስ ከ50 ሰዎች በላይ ጽፈውታል። እርስ በርሱ አይጋጭም። ለምን? የእግዚአብሔር እስትንፋስ ስላለበት ቅዱስ ስለሆነ ቃሉ መዳን የሚገኝበት ጥበብ ያለው የእግዚአብሔር ቅዱስ ቃል ይህ መጽሐፍ ቅዱስ ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት እንዲህ ብለዋል። መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን መጻሕፍት አውቀሃል ነው ያለው። እቺ ዓለም የተደገፈችው በእግዚአብሔር ኃያል ቃል ነው። በኃያል ቃሉ ዓለምን ደግፏል ይላል። በዓለም ላይ ትልቅ ጠላት ያለው መጽሐፍ ቅዱስ ነው። ለምን? የእግዚአብሔር እስትንፋስ ስላለው። በአሁኑ ሰዓት እየተነገረ ይባርከናል፣ ንጹሕ ያደርገናል። ስለነገርኳችሁ ቃል አሁን ንጹሐን ናቸው ይላል። አሁን አሁን እየተነገረን ንጹሐን እንሆናለን። ምስጋና ይሁን። ይህን መጽሐፍ ቅዱስ ያልጻፈው ክፍል የለም። ትንሹም ትልቁም ንጉሱም እረኛውም ሁሉም ጽፎታል። በግ ጠባቂው እንኳን ዘምሮበታል። እግዚአብሔር ብርሃኔና መድኃኒቴ ነው እያለ ብላቴናው ዳዊት አሞጽ ከላም ኋላ የምከተል እኔ ወርካ ለቃሚ እረኛ ነኝ አለ። የእግዚአብሔር መንፈስ መጣና ግን እንድጽፈው አደረገኝ አለ። አያችሁ፣ እረኛም ጽፎታል ይሄን መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ የተባለበት ምክንያት ቅዱሱ እግዚአብሔር ስላጻፈው ስለተነፈሰበት ነው። እኔና እናንተ ቆመን ያለነው በእግዚአብሔር እስትንፋስ ነው። በዘፍጥረት 2:7 ላይ ሰውን ከጭቃ አበጀው ይላል። በአፍንጫው ቀዳዳ አበጀለትና እፍ አለበት። ያኮ እፍ ያለበት እኮ ውሃ ያከማቻል። እፍ ያለበት እኮ ዓለምን ማጥፋት ይችላል። ቅዱስ ቃል ነው። ቅዱስ እስትንፋስ እኮ ነው። የእግዚአብሔር መጻሕፍት እስትንፋስ ያለው ሁሉ መጻሕፍት ጥበብ እንደሆነ ታውቃለህ ብሎ ቅዱስ ጳውሎስ የነገረው ለዚህ ነው። ዛሬ በእግዚአብሔር እስትንፋስ ነው የቆምነው ወገኖቼ። የእግዚአብሔር እስትንፋሱ ኃያል ስለሆነ፣ ቅዱስ ስለሆነ፣ በቃሌ ወደሚንቀጠቀጥ እመለከታለሁ ይላል መጽሐፍ ቅዱስ። ወደሚያከብረው፣ ወደሚፈራው፣ ወደሚገዛለት ወደ እሱ እመለከታለሁ ይላል። ይመልከተን አምላክ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነግረን ሰማይና ምድር ይለፉ አለ፣ ቃሌ ግን ለዘላለም አያልፍም። ክብር ስጡ ስለ ቃሉ። የሚገርመውና የሚደንቀው የሚያነቡም የሚሰሙም ብፁዓን ናቸው ይላል። ምስጋና ይሁን ለአምላክ። እዚች ማለዳ ላይ ተሰብስበን አሁን እየሰማን ስለሆነ ብፁዓን ነን፣ የእግዚአብሔር ልጆች እንባላለን። ይሄ ነው የሚበልጥብን። በመዝሙር 119 ላይ ኃጢአተኞች ብዙ ጨዋታ ነገሩኝ፣ ያንተ ቃል ግን በልቤ ትጸናለች አለ ነቢዩ ዳዊት። ብዙ ነገር ሰዎች ይናገራሉ፣ ብዙ ሊያወሩ ይችላሉ፣ ብዙ ልንናገር እንችላለን። የእግዚአብሔር ቃል ግን ትጸናለች። የሰው ቃል ይጠፋል፣ የሰው ቃል ይታጠፋል። የእግዚአብሔር ቃል ግን ሕያው ነው። ለዚህ ነው እኔና እናንተ ራሱ ዘራችን ማንነታችን ከማይጠፋው ከእግዚአብሔር ቃል ነው። ከአፈር የተገኘ ማንነት። ይሄ ማንነት ተዉት። የኔና የእናንተ ማንነት ከእግዚአብሔር ቃል ከማይጠፋው ዘር ተወለዳችሁ፣ እሱም የእግዚአብሔር ቃል ነው እንዳለን ቅዱስ ጴጥሮስ። ከተነሳ በኋላ ወዲያውኑ ያደረገው ጌታ ምንድን ነው? ተአምራት ከማድረጉ በፊት ሞትን ድል አድርጎ ከተነሳ በኋላ መጽሐፍን ያስተውሉ ዘንድ ዓይኖቻቸውን ከፈተላቸው ይላል። ዓይኖቻችን ይከፈቱልን። ይሄኛው ዓይን አይደለም፣ የውስጥ ዓይን፣ የልቦናችሁ ዓይኖች ሲበሩ በጨለማው ውስጥ ያለው ይብራ ያለው እግዚአብሔር ነውና ቃሉ ያበራልናል። ይብራልን ቃሉ። ነቢዩ ሕዝቅኤል ምን አለ? ዞር ስላለ የሚናገረኝን አየሁት አለ። ድምፅ ይታያል ወይ? አዎ ይታያል። የአምላካችን ድምፅ ሲሆን ይታያል። ከዚያ በኋላ በሁለት እግሬ አቆመኝ አለ። ቆሟል እኮ በሁለት እግሩ። ለካ መቆማችን መቆም አይደለም፣ የምንቆመው በእግዚአብሔር ቃል ነው። አሁንም ቃሉ ቅዱስ ቃሉ ያቁመን ወገኖቼ። ኮቴውን ሰማሁት አላለም እንደ አዳም በገነቱ ሲመታ ኮቴው፣ እግዚአብሔር ኮቴ ያለው ወይ እንደ ሰው የለውም። ድምፅህን ስለሰማው ፈራሁ አለ። ይሄ ድምፅ ስጋዊ ደማዊ የሆነ ድምፅ አይደለም። ይሄ ድምፅ ሰማይና ምድርን የፈጠረ፣ ይሁን ሲል የሚሆን፣ ይፍረስ ሲል የሚፈርስ፣ ይቁም ሲል የሚቆም ድምፅ ነው የእግዚአብሔር ቃል። ቃል ለመንገዴ ብርሃን ነው አለ፣ ለእግሬም መብራት ነው አለ። እግዚአብሔር ለሙሴ እንደዚህ አለው፣ ቃሉን እንዲናገር አዘዘው። እሱም እንዲህ አላቸው ይላል ለእስራኤላውያን። እግዚአብሔር ተናገር ያለውን ቃል ሊናገር ተዘጋጀ። እንዲህም አለ፣ የዚህን ሕግ ቃሎች ሁሉ ይጠብቁና ያደርጉ ዘንድ ልጆቻችሁን የምታዙበት ዛሬ የምመሰክርላችሁን ቃል ሁሉ በልባችሁ አኑሩት። ይህ ነገር ሕይወታችሁ ነው እንጂ ለእናንተ ከንቱ አይደለም፣ ባዶ አይደለም። ብዙ መጻሕፍትን አንብበን ይሆናል፣ ሕይወታችን አይደለም፣ ስጋችንን ግን ያስደስታል፣ ያረካል። የትኛውንም መጽሐፍ እናንብ፣ የዓለም መጽሐፍ፣ የእግዚአብሔር ቅዱስ ቃል ሲሆን ግን ሕይወታችሁ ነው፣ ለእናንተም ከንቱ ወይም ባዶ አይደለም። ምስጋና ይሁን ለአምላካችን። በዚህም ቃል ወይም በዚህም ነገር ዮርዳኖስን ትሻገራላችሁ። ይሄ ብቻ አይደለም፣ በዚያም ዕድሜያችሁ ይረዝማል። አምላክ የተመሰገነ ይሁን። ዕድሜህ እንዲረዝም፣ ሀገርህ እንዲጠበቅ፣ ወገንህ እንዲጠበቅ ይህ ቃል ሕይወታችን ነው። ዮርዳኖስን መሻገሪያ፣ ሀገርን መባረኪያ፣ ዕድሜን መጨመሪያ የእግዚአብሔር ቃል ነው። ለዚህ ነው ቅዱስ ቃሉ ሕይወት ነው። ቅዱስ ቃሉ ብርሃን ነው። እግዚአብሔር የተመሰገነ ይሁን። የሚወደኝ ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም መጥተን በእርሱ ዘንድ ማደሪያ እናደርጋለን። የማይወደኝ ግን ቃሌን አይጠብቅም። ባካችሁ ቃሉን ጠብቁ። ቃሉ መጨረሻው ላይ ያ ቃል ሥጋ ሆኖ ከድንግል ማርያም ተገኘ። ቅዱስ ሥጋው ክቡር ደሙ ነው። ቤተ ክርስቲያን ስንመጣ ቅዱስ ሥጋውና ክቡር ደሙን ለመቀበል ነው። ምስጋና ለአምላካችን ይሁን።
ቃሉን ጠብቁ። ስለ ቃሉ እንመላለስ፣ ስለ ቃሉ እናስቀድስ፣ ስለ ቃሉ እንኑር። ስጋዊ ደማዊውን ነገር ሁሉ ክፉ መንፈስ እግዚአብሔር ያርቅልን። በቅዱስ ቃሉ በዚች ማለዳ የባረከን አምላክ የተመሰገነ ይሁን።
እንደ ቃል ጌታ ብርሃን ይሁን ዛሬ፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ በምድር እንዲበዛ የሃይማኖት ፍሬ፣ በምድር እንዲበዛ የሃይማኖት ፍሬ፣ በኃይል ይደገፍ ደስታና ሰላሜ፣ ለስምህ ልገዛ በሰጠኸኝ ዕድሜ፣ እውነትና ሰላም ፍቅር ከሞላበት፣ አምላኬ በቤት ልኑር በበረከት፣ አምላኬ በቤት ልኑር በበረከት። እንደ ቃል ጌታ ብርሃን ይሁን ዛሬ፣ እንደ ቃል ጌታ ብርሃን ይሁን ዛሬ፣ በምድር እንዲበዛ የሃይማኖት ፍሬ፣ በምድር እንዲበዛ የሃይማኖት ፍሬ።